السلام عليكم ورحمة الله وبركاته። أهلا ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? الحمد لله። ዛሬ ደግሞ ማሳያችሁ ሩዝ ብሻሜል እንዴት እንደምሰራ ነው። صدر دجاج ያላችሁ صدر دجاج ኡን ቆራርጣችሁ መስራት ትችላላችሁ። እኔ ግን ያው صدر دجاج ስለሌለ ይህንን ዶሮውን ካጠብኩት በኋላ እንደዚህ አዘጋጅቼ ማጂ አደርግና እጥደዋለሁ ማለት ነው። እጥድና ሲበስልልኝ ድጃጁን አጥንቱን አወጣና ከዛ ከሽኜ እሰራበታለሁ ማለት ነው። ብሻሜላውን ኩሽናውን እሰራበታለሁ ማለት ነው። ይኸው አጥቤ በደንብ ስላዘጋጀሁት አሁን ወደ ድስት እጨምርና ከዛ ውሃ ጨምርና ድጃጁን አበስለዋለሁ ማለት ነው። ድጃጁን እንደዚህ አውጥቼዋለሁ ማለት ነው። ይኸው በስሏል፣ አውጥቼዋለሁኝ። ከዛ በድጃጁ መረቅ ማለት ነው ሩዙን አበስለዋለሁ ማለት ነው። ያው አጥቤ ያዘጋጀሁት ሩዝ አለኝ። ከዛ ሩዙን እጨምራለሁ ወደ ድስቱ። በድጃጁ መረቅ ማለት ነው ሩዙን እሰራዋለሁ። እንደዚህ እጨምርና ሽንኩርት ደግሞ ያው እንደዚህ የከሸንኩ ነው ማለት ነው። ለድጃጁ መስሪያ አንድ ማንኪያ ጨው አደርጋለሁ ማለት ነው ከሩዙ። አሁን ይሄን ኩሽናዬን ከሽናለሁ ለድጃጁ ማለት ነው። ከዛ ግማሽ ግማሽ ሀባ ማጂ አረግበታለሁ ማለት ነው። ከዛ ባህራት አረጋለሁ። ከዛ ድጃጁን እጨምራለሁ። ድጃጁን እንደዚህ ፈትፍቼዋለሁ ማለት ነው። አጥንቱ ጋር ላይ አይቼዋለሁኝ። አሁን ወደ ድስቱ እጨምረዋለሁ ማለት ነው። ካሽነዋለሁ ማለት ነው። ከዛ እንደዚህ ድጃጁን እጨምርና ከከሸንኩት በሰል ላይ ማለት ነው ከሽንኩርቱ ከዛ እንደዚህ በደንብ እንትን እለዋለሁ ማለት ነው። በደንብ እንትኑ ኩሽናውን እንዲገባ በደንብ ማደባለቅ አለብን ማለት ነው። ከዛ ትንሽዬ ነጭ ሽንኩርት የተፈጨ አረግበታለሁ ማለት ነው። አሁን እንደዚህ በዚህ መልኩ አዘጋጅቼዋለሁ ማለት ነው። ድጃጁን ብሻሜላውን ለመስራት የሚያስፈልገን ነገር ከዚህ ጋር ማዮኔዝ አለኝ፣ جبنة፣ قشطة፣ አንድ ማንኪያ ማዮኔዝ፣ 3 ማንኪያ جبنة፣ 2 قشطة። እነዚህን በአንድ ላይ አደባልቄ አንድ ማንኪያ ማዮኔዝ አደርጋለሁኝ። ከዛ 2 علبة قشطة፣ قشطة አደርጋለሁኝ። ከዛ 2 ማንኪያ جبنة አደርጋለሁ። 2 ማንኪያ جبنة፣ 2 3 ማንኪያ جبنة معليش፣ 3 ማንኪያ جبنة። ከዛ ይሄን ሁሉንም በአንድ ላይ እንደዚህ መተዋለሁ። ከዛ እንደዚህ አደባልቅና ትንሽ فلفل أسود አደርግበታለሁ ማለት ነው፣ ሳይበዛ ትንሽ። አብስዬ ጨርሻለሁኝ። ሩዙ እንደዚህ በስሎልኛል ማለት ነው። እዚህ ጋር فلفل رومي ያለኝ ከላይ ዲዛይን ለማውጫ ማለት ነው። እዚህ ላይ ደግሞ ኮረና ላይ ማሽላ ማለት ነው። ትንሽ አረግበታለሁኝ ከከሸንኩት እንትን ላይ ማለት ነው። ከ دجاج ከከሸንኩት ትንሽ ማሽላ አረግበታለሁኝ። መጨረሻ ላይ ደግሞ በዚህ በ جبنة اسمه موزاريلا በዚህ ላይ ዘይነዋለሁ ማለት ነው። ዲዛይን አወጣበታለሁኝ። ግሽጣውም ያው በዚህ መልኩ ተዘጋጅቷል። አሁን ወደ አሰራሩ እንገባለን። መጀመሪያ ላይ ሩዙን ስንያው ላይ ያው ስንያው ይኸው እንደዚህ አዘጋጅቼዋለሁ። ስንያውን አሁን ሩዙን አደርገዋለሁ ማለት ነው ወደ ስንያው። በዚህ መልኩ ጨምረዋለሁ። ትኩስ ስለሆነ እንፋሎቱ ትንሽ እንትኑን ከለሩን ቀየረብኝ ማለት ነው። አሁን የመጀመሪያው ላይ እንደዚህ በስንያው ሩዙን መጀመሪያ እንደዚህ አድርግና ከዛ የሰራሁትን ኩሽና ደግሞ ማሽላውን እንደዚህ አደባልቄ ካደባለቅኩ በኋላ ከሩዙ በላይ ማለት ነው ይሄንን እንትኑን እጨምረዋለሁ እንደዚህ። ከዛ በዚህ መልኩ እንደዚህ አድርጌ ይኸው እንደዚህ አስተካክለውና እንደገና ከላይ ደግሞ መልሼ ሩዙን አደርጋለሁ ማለት ነው። በሩዝ አለብሰዋለሁ ማለት ነው። ይሄንን የከሸንኩትን ኩሽና ማለት ነው። ሩዝ አደርግና ደግሞ እንደገና ሁሉንም ቦታ እንደዚህ እንትን እለዋለሁ፣ አለብሰዋለሁ ማለት ነው። ከዛ እንደዚህ በደንብ አስተካክለውና ትንሽ ጫን ጫን አድርገዋለሁ በማንኪያ ጠበቅ እንዲል ማለት ነው። በኋላ ስንቆርጠው ልክ እንደ መኮረና ብሻሜላ እንዲሆንልን በማንኪያ ጫን ጫን እናደርግና እንደዚህ እናስተካክለዋለን ማለት ነው። አሁን ይኸው እንደዚህ አስተካክየዋለሁኝ። ከላይ ግሽጣውን አደርጋለሁ ማለት ነው። ከዛ እንደዚህ ግሽጣውን እንደዚህ አደርገዋለሁ ማለት ነው። ከሩዙ በላይ ማለት ነው። እንደዚህ አስተካክለዋለሁ በማንኪያ ሁሉም ቦታ እንዲዳረስልኝ አድርጌ በዚህ መልኩ አስተካክለዋለሁ። አሁን ይኸው እንደዚህ አስተካክዬ ጨርሻለሁ ማለት ነው። ከላይ ጆብና ሙዘሬላ አረግበታለሁ።
ከዛ فلفل رومي አረግበታለሁ ለዲዛይን ማለት ነው። ውድ ጓደኞቼ እንደዚህ ሰርቼ ጨርሼ አውጥቼዋለሁ ማለት ነው። ይኸው እንደዚህ ያማረና ቆንጆ የሩዝ ብሻሜላ ከቤታችሁ መስራት ትችላላችሁ ማለት ነው። ብዙ የሚያስፈልግ ነገር የለም። በቀላል ነገር ቤታችሁ መስራት ትችላላችሁ። በሚቀጥለው ደግሞ ከዚህ የተሻለ ነገር ይዤ እቀርባለሁ። Comment፣ subscribe እና share አድርጉልኝ። አመሰግናለሁ።